بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا إخوتي وأحبتي في الله، السلام عليكم ورحمة الله وبركاته. إن شاء الله የዛሬው ደርሳችን ሱረቱ ጣሃ አያ ወይም አንቀጽ 37 እስከ አያ ወይም አንቀጽ 55 ድረስ ኢንሻአላህ እንመለከታለን። يقول الله عز وجل بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، ولقد مننا عليك مرة أخرى. ቂሳው ታሪኩ አላህ ስብሓነሁ ወተዓላ እየተረከልን ያለው የነቢዩላህ ሙሳ ዓለይሂ ሰላም፣ ባለፈው የቆምንበት ነቢዩላህ ሙሳ ዓለይሂ ሰላም ከመድየን ቤተሰቦቹን ይዞ ወደ ግብፅ ወደ መስር ለመመለስ መንገድ ላይ እያለ ጨለማ ውስጥ ሆኖ መንገድ ጠፍቷቸው ብርድና ጨለማ ባስቸገራቸው ብርሃን እሳት ማየቱን ቤተሰቦቹን ጠብቁኝ፣ እዚህ ቆዩኝ፣ ወደዛ ወደ እሳቷ ቦታ ሄጄ ከእሳቱም ችቦ ወይም ደግሞ መንገድ የሚመራኝ አገኝ ይሆናል ብሎ ወደ እሳቷ በመጣበት ጊዜ አላህ ስብሓነሁ ወተዓላ እንዳናገራቸው ነው። በዛ ባናገራቸው ቦታ ላይ መልእክተኛም እንዳደረጋቸው አላህም ስብሓነሁ ወተዓላ ሙሳ ለመነ አላህን ጌታን ሃሩንን ወንድማቸውን መልእክተኛ እንዲያደርግላቸው ከሳቸው ጋር ጉዳያቸውንም እንዲያገራላቸው የተለያዩ ዱዓዎችን ያደረገ ጊዜ አላህ ስብሓነሁ ወተዓላ ቃለ ቀድ ኡጂበት ዳዕወትኩማ ቃለ ቀድ ኡቲተ ሱእለከ ያ ሙሳ፣ ጥያቄህን ተሰጥተሃል። በዛው በጠየቀበት ቦታ ያንን የጠየቀውን ሁላ አላህ ስብሓነሁ ወተዓላ ሰጣቸው። ከዚህ በኋላ ነው አላህ ታዲያ ምን አላቸው? ወለቀድ መነና ዐለይከ መረተን ኡኽራ። ታዲያ ይሄም ብቻ አይደለም፣ ከዚህም በፊት እኮ ላንተ ብዙ ውለንልሃል አላቸው አላህ ስብሓነሁ ወተዓላ ሊያስታውሳቸው። ይህንን ጸጋ አሁን የሰጠነህ ብቻ እንዳይመስልህ፣ ከዚህ በፊትም ብዙ ጸጋዎች ተውሎልሃል፣ ውለንልሃል ብሎ አላቸው አላህ ስብሓነሁ ወተዓላ ነቢዩላህ ሙሳን ዓለይሂ ሰላም። ከነዚህ ውስጥ ኢዝ አውሐይና ኢላ ኡሚከ ማ ዩሓ፣ አስታውስ ያኔ ወደ እናትህ በልቧ ውስጥ የጣልን ጊዜ ያ ማድረግ የሚገባትን ምን ማድረግ እንደሚገባት በልቧ ውስጥ ያሰፈርንላት ጊዜ أن اقذفيه في التابوت فاقذفيه في اليم فليلقه اليم بالساحل يأخذه عدو لي وعدو له وألقيت عليك محبة مني ولتصنع على عيني. ያ አላህ ስብሓነሁ ወተዓላ በልቧ ላይ ያሳረፈው በዋሕይ ማለት ነው። ምንድነው? የሙሳ እናት ዓለይሂ ሰላም ሙሳን ባረገዘችበት ጊዜ እሱ በሚወለድበት ዓመት ፍርዖን በዛ ዓመት የሚወለዱትን የሚገልበት ዓመት ላይ ነው የተወለደው። ይሄም የአላህ ጥበብ ነው። ሃሩን ዓለይሂ ሰላም ልጆች በማይገደሉበት ዓመት ላይ ነው የተወለደው። አንድ ዓመት እየገደለ አንድ ዓመት ያልፍ ነበር። አንድ ዓመት ይገላል፣ አንድ ዓመት ያልፋል። የአላህ ስብሓነሁ ወተዓላ ደግሞ ፍላጎት ሙሳ ዓለይሂ ሰላም በሚገደልበት ዘመን ላይ እንዲወለድ ነው። ፍርዖን ምንም ማድረግ እንደማይችል አላህ ደግሞ የፈለገውን ማድረግ እንደሚችል ለማሳየት ቀደም ብሎ ወይም በኋላ በሚወለደው ሰው በማይታረድበት ወቅት እንዲወለድ ማድረግ የሚችለው ጌታ፣ ነገር ግን እሱን ሰዎች ህፃናቶች በሚታረዱበት ዓመት ዕለት እንዲወለድ አደረገ። አንደኛው ነው አላህ ጠባቂ መሆኑን፣ አላህ የጠበቀው ማንም ምንም ሊያደርገው እንደማይችል ሊያሳይ አንድ። ሁለተኛ ይህንን ልጅ በምትወልድበት ጊዜ ፈራች። ያም ሆኖ ግን አላህ ስብሓነሁ ወተዓላ ምን አላት? አን አርዲዒሂ፣ አትፍሪው፣ አጥቢው፣ ምንም አይሆንም። ነገር ግን የእናት አንጀት ሩህ ሩህ ነው፣ ስጋት በስጋት ነው። እንደማትችል የሚያውቅ ጌታ ፈኢዛ ኺፍቲ ዐለይሂ፣ በቃ ከፈራሽ ይገሉብኛል ብለሽ ካልሽ ፈቅዚፊሂ ፊ ታቡት፣ በታቦት ውስጥ አርጊው ሳጥን፣ ከዛ ባህር ላይ ወርውሪው። ያ ባህር የአባይ ውሃ ነው። ታዲያ አላት አላህ ስብሓነሁ ወተዓላ አን እቅዚፊሂ ፊ ታቡት፣ በሳጥን ውስጥ አርገሽ ፈቅዚፊሂ አን እቅዚፊሂ ፊ ታቡት፣ ሳጥን ውስጥ አርጊው፣ ፈቅዚፊሂ ፊል የም፣ ያንን ታቦት ወይም ደግሞ ሳጥን ወስደሽ ደግሞ ባህሩ ላይ ወርውሪው፣ ባህሩ ላይ አስቀምጪው። ያ ባህር የአባይ ውሃ ነው ብለናል። ይሄ አባይ ውሃ እሷ ካለችበት ወደ ታች ወርዶ በታችኛው በኩል ደግሞ የፍርዖን ቤተ መንግስት አለ ማለት ነው። ፍርዖንና ባለሟሎቹ ቤተሰቦቹ እዛ ባህሩ ዳርቻ ወንዙ ዳርቻ ይዝናናሉ። ፈልዩልቂህ ልየም ቢሳሒል፣ ልክ እሷ ህፃኑን ሙሳን ዓለይሂ ሰላም በሳጥን ውስጥ እንድታረገው እንደታዘዘችው ፈጸመች። ሳጥኑንም ደግሞ ሙሳ ያለበትን ውሃ ላይ እንድትወረውረው እንድታስቀምጠው ታዘዘች፣ ፈጸመች። አላህ ደግሞ ውሃውንም አዘዘው፣ ፈልዩልቂህ ልየም፣ ውሃው ደግሞ ሊያደርሰው ቢሳሒል ወደ ዳርቻ ሊያወጣው፣ ያ ውሃ ልጁን ከፍ ዝቅ አድርጎ ሊያሰምጠውና ወይም ደግሞ ገልብጦ ውሃ እንዲወስደው ሊያደርግ ይችላል። ግን የታዘዘ ውሃ ነው። ፈልዩልቂህ ልየሙ ቢሳሒል፣ ያ ውሃ ደግሞ ወስዶ ዳርቻ ላይ ሊጥለው። ሁሉም የአላህ ባሪያ ነው። ሁሉም ለአላህ ታዛዥ ነው። ነቢዩላህ ዩኑስን ዓለይሂ ሰላም አሳ ሲውጣቸው እንዳይበላ ነው እንዳይበላው አዘዘው አላህ Subhanahu Wa Ta'ala ታዘዘ። በሆድ ውስጥ ሆኖ እንዳይበላው ያ ቦታ መቆያ ቦታ እንዲሆነው አዘዘ አላህ። መጨረሻም ላይ ዳርቻ ላይ አውጥተህ ወርውረው ብሎ አዘዘው አላህ። አውጥቶ ወረወረ። ሁሉም የአላህ ባሪያ ነው። ይሄም ውሃ አላህ Subhanahu Wa Ta'ala አዘዘው በባህር ዳርቻ ሙሳን ዓለይሂ ሰላም እንዲወረውረው። አንጓሎ አንጓሎ አምጥቶ ወደዚህ ወደ ዳርቻ አመጣው። የእኹዝሁ ዐዱውን ሊ ወዐዱውን ለህ። ታዲያ ይህንን ልጅ ይወስደዋል ማን? ለኔ ጠላት የሆነ ሰው፣ ለሱም ለህፃኑም ጠላት የሆነ ሰው ይወስደዋል አለ አላህ Subhanahu Wa Ta'ala። ይሄም ፍርዓውን ነው። ፍርዓውን ለአላህ ጠላት ነው። ለምንድን ነው ለአላህ ጠላት የሆነው? ምክንያቱም እኔ ጌታ ነኝ አለ። የአላህን ስልጣን በብቸኝነት ያለውን ስልጣን ተቀናቀነ። ሰዎችን ለኔ ስገዱ፣ ለኔ አጎብድዱ አለ። ይሄ የአላህ ጠላት ነው። ወዐዱውላህ ለሙሳም ጠላት ነው። ለሙሳ ጠላትነቱ ምኑ ላይ ነው? ገና ሕፃን ነው ይሄ ልጅ። ለሙሳ ጠላትነቱ ሙሳ የበኒ እስራኤል ልጅ ነው፣ የእስራኤል ልጅ ነው። የእስራኤል ልጆችን ደግሞ ፍርዖን ከፊሉን ባሪያ በጉልበት ወንዶቹን በጉልበት ያሰራቸዋል፣ ሴቶቹን የቤት ስራ ያሰራቸዋል እንደፈለገ፣ ከፊሉን ያርደዋል ህፃናቶቻቸውን። ይሄ ነው ጠላትነት። ነገም ደግሞ አላህ መልእክተኛ ሲያደርገው በዚህ በዳዕዋው ፊት የሚቆም ፍርዖን ነው። የነገንም የሚያውቅ ጌታ ነው። ስለዚህ ለሙሳም ለጌታም ጠላት የሆነ ሰው ይወስደዋል። ያም ፍርዖን ነው። ወአልቀይቱ ዐለይከ መሐበተ ሚኒ። አላህ ታዲያ እዚህ ላይ እየተነተነለት እያስታወሰው ያለው ሙሳን ነው። እንዴት እናቱ ላይ በልቧ ላይ አሳርፎ ያንን ህፃን በታቦት ውስጥ አርጋ በሳጥን ውሃ ላይ እንድትወረውረው፣ ውሃውም ደግሞ እንዴት ባህር ላይ ወስዶ አንጓሎ ዳርቻ ላይ እንዲጥለው እንዳደረገ፣ አንተ ምንም ማድረግ በማትችልበት ጊዜ እኛ ተንከባክበን ለዚህ አብቅተናል ነው። ለሙሳ ዓለይሂ ሰላም ጸጋውን እየገለጸለት ነው፣ የአላህ ጸጋ። ወአልቀይቱ ዐለይከ መሐበተ ሚኒ፣ ከኔ የሆናን ውዴታ ደግሞ በአንተ ላይ ጥያለሁ ማለት ምን ማለት ነው? አንተን ሲያዩህ የሚያስወድድ ነገር ኖሮ ሳይሆን እንዳው በቃ መውደድን ያየህ ሁላ እንዲወድህ አደረግኩኝ። ሰዎች የሚወደዱበት ምክንያት ሊኖራቸው ይችላል። አንዳንድ ሰው ይህንን ሰው የምትወደው እንደዚህ ስላደረገልኝ፣ እንደዚህ ስላደረገልኝ፣ እንደዚህ ስለሆነ፣ ቆንጆ ስለሆነ፣ እንደዚህ ስለሆነ ምክንያቶችን እንደረድራለን። በዚህ ምክንያት እወደዋለሁ ይላል ሰው። ሙሳ ዓለይሂ ሰላም ሕፃን ልጅ ነው። እነዛ ምክንያቶች በሌሉበት ነው ያየው ሁላ እንዲወደው ያደረገው። ይሄ ደግሞ የአላህ ነው። ማንም ይሄንን ማድረግ አይችልም። ያየው ሁላ እንዲወደው ማድረግ። ነቢዩ ዓለይሂ ሰላቱ ወሰላም አንድን ባሪያ በምድር ላይ አላህ የወደደ ጊዜ ጅብሪልን ይጠራና እኔ እገሌ የሚባለው ምድር ላይ ያለውን ባሪያዬን ወድጄዋለሁ፣ አንተም ውደደው ብሎ ለጅብሪል ያዘዋል። ጅብሪልም ይወደዋል ያንን ሰው። ጅብሪልም ወደ ሰማይ መላኢኮች ይመጣና አላህ እገሌ የተባለውን የአላህ ባሪያ በምድር ላይ ያለው ወዶታልና ውደዱት። ይወዳሉ እነሱ። ወይውደዑ ለሁ ልቀቡሉ ፊል አርድ፣ በምድር ላይ ደግሞ መወደድን አላህ ይሰጠዋል። ያየው ሰው ሁላ ይወዱታል ያንን ሰው። የሰዎችን ልብ መቀያየር የሚችል ጌታ ሰዎች እንዲወዱት ያደርጋቸዋል። ምክንያት የላቸውም ሲወዱት። ሌላውን እንዲህ ስላደረገልኝ፣ ይሄ እንደዚህ ስለሆነ እንደዚህ ስለሆነ ይላሉ። ይህንን ሰው ግን ይወዱታል። ሙሳንም ዓለይሂ ሰላም ወአልቀይቱ ዐለይከ መሐበተ ሚኒ መጠበቂያ ያደረገለት ሰዎች እንዳይተናኮሉት ይህንን ሕፃን አደጋ እንዳይደርስበት በሰዎች ልብ ላይ ፍቅርን ጣለ። ወዕለሙ አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ እወቁ አለ አላህ ስብሓነሁ ወተዓላ። አላህ በሰውየውና በልቡ መካከል ግርዶሽ ያበጃል። እንደፈለገ ነው ልብን የሚያደርገው አላህ ስብሓነሁ ወተዓላ። ፍርዖን በዛ ዓመት ውስጥ ሕፃናቶችን የሚገለው ፍርዖን ስንት ሕፃን ሞቷል፣ ሙሳ እንዳይመጣ ማለት ነው። ግን አላህ ሙሳን በሩ ላይ ያመጣለት። መገደል የሚገባው ሰው ቢኖር ይሄ ነው። መገደል የሚገባው ሕፃን ቢኖር ይሄ ነበረ። ግን እዚህ በሚመጣበት ጊዜ ለሌሎቹ ላይ ጭካኔን ያሳየው ፍርዖን እዚህ ላይ ደግሞ ርህራሄንና ፍቅርን አሳየ አላህ። ስለዚህ ከአላህ ወዴትም መሸሽ አይቻልም።
ጠላትህን ነገ አንተ ላይ ጉዳት የሚያደርስብህን ፍቅር ይጥልብህና ቤትህ ውስጥ እንድታሳድገው ያደርጋል አላህ። በምንድን ነው አላህን የምትከላከለው? ወደ አላህ ይሸሻል እንጂ ከአላህ አይሸሽም። ወአልቀይቱ ዐለይከ መሐበተ ሚኒ፣ ከእኔ ውዴታም በአንተ ላይ አድርጌያለሁ። ይወድሃል ሁሉም ሰው ወደዱህም። ወሊቱስነዐ ዐላ ዐይኒ፣ ሕፃን ልጅ ነበርክ፣ እድገትህ በእኔ እይታ ስር እንዲሆን አደረግኩ አለ አላህ ሱብሓነሁ ወተዓላ። የማንም ሰው እድገት በአላህ እይታ ስር ነው። ግን የሙሳ ዓለይሂ ሰላም እይታ እድገት እያንዳንዷን አላህ ሱብሓነሁ ወተዓላ ጣልቃ እየገባ ነው ለአቅመ አዳም ለሚፈልገው ዓላማ እንዲደርስ ያበቃው። በዛ መሰረት እንዲያድግ ነው አላህ ያደረገው። ወሊቱስነዐ ዐላ ዐይኒ። ትንሽ እንደው አደግ ብሎ ፍርዖን ሙሳን እንደው እንደዚህ ሾሾ አድርጎ ሲይዘው ሕፃን ልጅ ነው። የፍርዖኑን ጺም ጎተተ ይህ ሕፃን ይባላል። ፍርዖን ተናደደ፣ ተቆጣ። ይሄ ሕፃን ሳይሆን አይቀርም የሚተናኮለኝ አድጎ ብሎ ጠረጠረ። መገደል አለበት አለ። አሁን የፍርዖን ሚስት ይህንን ሕፃን ምንም እኮ ያለየ ልጅ ነው፣ ሕፃን እኮ ነው፣ ቴምርና እኮ ይሄ እሳትን መለየት የማይችል እንዴት አንተ እንደዚህ ትለዋለህ ብላ ትላለች። ይለያል ባክሽ አላት። አይለይም፣ ሕፃን ሕፃን ነው፣ ተምርንና እሳትን እንኳን መለየት የማይችል ነው። እስቲ እንፈትነው አለ። ቴምር እዚህ አስቀመጡ። አንድ የእሳት ጉማጅ ከሰል ቁጭ አደረጉ አጠገቡ። ይህ ሕፃን ቴምሯን አንስቶ መብላት ይችላል። ግን አላህ ወሊቱስነዐ ዐላ ዐይኒ በእኔ እይታ ስር እንድታድግ ደግሞ አደረግኩ ሲል ይህንን እሳት እንዲያነሳ ነው ያደረገው አላህ ሕፃኑን። ሕፃን ገና ሲነካ እሳቱን ጭር ብሎ ሊተወው ይችላል። ገና ሲነካው እሳት ነዋ። በዚህ ላይ ሕፃን ነው። ነገር ግን ያም ብቻ አይደለም፣ አንስቶ አፉ ውስጥ እንዲከት ምላሱን እንዲነካ ድረስ አስደረገው አላህ። በዛ ነው ምላሱን ነክቶ አፉ ምላሱ የተኮላተፈው ይባላል ሙሳ ዓለይሂ ሰላም። ይሄ በሚያደርጋቸው ውሳኔዎች ሁላ ውስጥ አላህ ሱብሓነሁ ወተዓላ እንዳለ የአላህ ሱብሓነሁ ወተዓላ አምር ጉዳይ እንዳለ የሚያመላክት ነው ይላሉ ዑለማዎች። ውሃው አምጥቶ እንግዲህ እዚህ ባህር ዳርቻ ላይ እስኪያደርሰው ድረስ ወርውራ ዝም አላለችም። እናት ትራራለች፣ ትሰጋለች። የት ደረሰ ልጄ ትላለች። ስለሆነም የሙሳን እህት ትልቋን እስቲ አንቺ በሩቅ ሆነሽ በሩቁ ተከታተዩ ያንን ሳጥን የት እንደሚሄድ ተከታተይ። ሳጥኑ ውሃ ላይ ተወርውሯል። እቺ እህት የሙሳ እህት በሩቅ ራሷን ሳታስታውቅ እያየች እየተመለከተች እየተመለከተች መጣች። ኢዝ ተምሺ ኡኽቱከ፣ እህትህ በምትሄድበት ጊዜ ማለት ይህንን ልጁን የት እንደደረሰ በጣም በቅርበት ሆና ሰዎች በማያውቁበት ሁኔታ ትከታተል ነበረ። ወሰዱት የፍርዖን ጠባቂዎች ውሃው ላይ። ቁረቱ ዐይን ሊ ወለክ። የፍርዖን ሚስት ጋር ሲመጣ ሲያመጧት ወደደችው። ለእኔም ለአንተም ለዓይን ማረፊያ ይሆናል አለችው። ፍቅር ጥሎበታላ አላህ ስብሓነሁ ወተዓላ። ወደደችው፣ ፍርዖንም ተቀበለ። ነገር ግን አላህ ስብሓነሁ ወተዓላ የራሱ ፕላን አለው። ወሐረምና ዐለይሂ ልመራዲዕ፣ የማንንም ሰው ጡት እንዳይጠባ አደረግነዋል። ሕፃን ልጅ እናቱንና እናቱ ያልሆነችውን አይለይም። ሕፃን ጡት ከተሰጠው ይጠባል። እንኳን የሰው ልጅ ሕፃን ልጅ የእንስሳ ጡት ቢሰጡት ይጠባል። ጡጡም በዛ አይደለም እየጠባ ያለው፣ የሚሰጠው በአፉ የገባለትን እንዲጠባ አድርጎ ነው የፈጠረው አላህ። ነገር ግን ሙሳን ለሌላ ጉዳይ እያዘጋጀው ነው። እናትየውንም ሊያመጣ ፈልጓል። አላህ የፈለገው ነገር ማንም ሊያግደው እንደማይችል እያስተማረን ነው በዚህ ቂሳ። እቺ እህት መጣች። ወሐረምና ዐለይሂ ልመራዲዓ ነው። ማንም ሰው ህፃን ነው መጠጣት አለበት። እስቲ ጡት ወተት ያላቸው እናቶች ተባሉ፣ በብዛት አሉ። ምክንያቱም ሰዎች ልጆቻቸው ተገለውባቸዋል። የዚህን ሲሞክሩ ሲጮህ ልጁ፣ የዚህን ሲሞክሩ ሲጮህ ልጁ፣ የዚህን ሲሞክሩ ሲጮህ ልጅቷ ታያለች። ይሄኔ ጠጋትልና፣ ምክንያቱም መጨነቃቸውን አይታለች። ህፃኑ እንዲቆይላቸው ይፈልጋሉ። መውደዳቸውንም አይታለች። إذ تمشي أختك فتقول هل أدلكم على من يكفله፣ ሰው አለ ላመላክታችሁ ወይ እንዳው የሚያሳድግላችሁ ሞግዚት የሚሆንላችሁ። ማንም ህፃን የእሷን ጡት በጣም ይጠጣል፣ እምቢ አይልም። እንደዛ አይነት ሴት አለች እኔም ማውቃት፣ ላምጣላችሁ አለቻቸው። የአላህ ስራ። አዎ አምጭልኝ አላት። በዛ ተጨንቀዋላ፣ እንደውም ይሸልሟታል። እንደዚህ አይነት ሴት አለች፣ አዎ አምጭልን። ፈረጃዕናከ ኢላ ኡሚክ፣ አመጣች። ማንን ነው የምታመጣው? እናቱን፣ የራሱን እናት ነው ያመጣች። በቤተ መንግስት ውስጥ እየተከፈላት ልጇን ታጠባለች። አላህ ቤቷ ውስጥ ተጨንቃ ተረብሻ መጡብኝ አልመጡብኝ ብላ ስትሰጋ የነበረችው እናት፣ በታቦት አድርጋ የወረወረችው እናት ዛሬ ላይ ተጠርታ በክብር ተከፍሏት ቤተ መንግስት ውስጥ ቁጭ ብላ ልጇን እየተከፈላት ታጠባለች ተረጋግታ። የአላህ ስራ። ፈረጃዕናከ ኢላ ኡሚክ፣ አላህ የዋለለትን ጸጋ እየገለጸለት ነው። ወደ እናትህ መለስነ። ከይ ተቀረ ዐይኑሃ፣ የአይን ማረፊያ እንድትሆናት፣ አይኗም እንዲረፋ እንዲያርፍ፣ ደስታን እንድታገኝ፣ ልቧም እንዲረጋ። ወላ ተሕዘን፣ የት ሄደ ልጄ፣ ምን በላ ምን ጠጣ ልጄ፣ ምን ሆነ ልጄ ብላም እንዳታዝን ወደ እናትህ መለስንህ። ወቀተልተ ነፍሰን ፈነጀይናከ ሚነል ገም፣ ደሞም አደክ፣ ካደክ በኋላ ሰው ገደልክ አለ አላህ ስብሓነሁ ወተዓላ። ነቢዩላሂ ሙሳ ዓለይሂ ሰላም ያሳደገችው እናቱ ነች ብለናል። እናትየው በሚስጥር ትነግረዋለች፣ አንተ የፊርዖን ልጅ አይደለህም፣ የፍርዖን ባለቤትም ልጅ አይደለህም፣ የእኔ ልጅ ነህ፣ የእስራኤል ልጅ ነህ፣ ይህንን በሚስጥር ያዝ ብላ ማንነቱን አሳውቃ ነው ያሳደገችው። እነሱ አያውቁም ይሄንን። ስለዚህ ለእስራኤል ልጆች በባርነት እዚህ ለሚገዙት፣ ለሚቀጠቀጡት፣ ሴቶቹ እንደዚህ abuse ለሚደረጉት ወይም ደግሞ በየቤቱ ለሚሰቃዩት ያዝን ነበረ። ታዲያ አንዴ እንደዚሁ በሚሄድበት ጊዜ አንድ የፍርዖን ወታደር አሰሪ አንድ በኒ እስራኤልን ሲቀጠቅጥ ሲደበድበው ያያል። ይሄ ደግሞ የሚደበደበው በኒ እስራኤል የእስራኤል ልጅ ይማጸናል ሙሳን፣ እንዳው ተከላከለኝ ከዚህ ሰው ብሎ ሲማጸን ሙሳ ዓለይሂ ሰላም ለመግደል አስቦ አይደለም፣ ሊገስጸው ተው ሊለው እጁን ሲያሳርፍበት ጉልበት ነበረው ሙሳ ዓለይሂ ሰላም። ሞተ። አጋጣሚ ሰበብ ይሆናል። አንዳንድ ሰው በጥፊ ስትመቱት ጥፊው ሰበብ ሆኖ ይሞታል። አባት ልጄን እቀጣለሁ ብሎ መጥቶ ስንቱ ነው የሞተው? አባት ልጅ መግደል አይፈልግም። ልቅጣ ውስቲ ብሎ የሆነ ቦታ ላይ ይመታዋል፣ ይሞታል። ስህተት ነው። ይሄ የስህተት መግደል የሚባለው። በዚህ አይነት ሞተ ያ ሰው፣ መግደል ፈልጎ አይደለም። ታዲያ አላህ ስብሓነሁ ወተዓላ ነጃ አወጣው። እንደሚፈልጉት ሲያውቅ ሰው ሲነግረው ፈኽሩጅ ኢኒ ለከ ሚነ ናሲሒን ኢነል መላእ ያተሚሩከ ሊየቅቱሉክ፣ አንተን ለመግደል እየተነጋገሩ ነው፣ አውቀዋል አንተ መግደልህን። ምክንያቱም በነጋታው በሚቀጥለው ቀን ተመሳሳይ ሰው ከሌላ ሰው ጋር ደግሞ አንተ በአምባጓሮ ሲፈጥር አየ። አሁንም አድነኝ ሲለው አንተ ከማንም ሰው ጋር ትጨቃጨቃለህ እንዴ ብሎ ይሄ በኒ እስራኤልን ሲቆጣው፣ እንዴ ትላንት ሰው እንደገደልከው ዛሬ እኔን ደግሞ ልትገለኝ ነው አለ። ስለዚህ አወቁ ሙሳ ገዳይ መሆኑን። ስለዚህ የፍርዖን ባለሟሎች ከፍርዖን ጋር ሙሳን ለመግደል ሲነጋገሩ የሰማ ለሙሳ ዓለይሂ ሰላም ይነግረዋል። ውጣ፣ እግሬ አውጭኝ በል፣ እግርህ ያውጣ፣ ጥፋ ከዚህ ከአካባቢ ብሎ ሲመክረው ይወጣል ሙሳ። ፈነጀይናከ ሚነል ገም፣ ከዛም እኮ ነጃ ወጣነ። ሐሳብ ጭንቀት፣ ሰው የገደለ ሰው ይጨነቃል፣ ያስባል፣ ገደሉኝ ያዙኝ ብሎ ይላል። ስለዚህ ከዛም ነጃ ወጣነ፣ መንገድም መራነ። የማታውቀውም ቤተ መንግስት ውስጥ ነው ያደግከው፣ ምንም ነገር የአካባቢውን አታውቅም፣ ግን ወጣ መራነ። ዐሳ የህዲየኒ ሰዋአ ሰቢል ብሎ አላህ ስብሓነሁ ወተዓላ ተማጸነ። አላህም መንገዱን መራው። ወፈተናከ ፉቱና፣ ከዛም በኋላ ብዙ ፈተናዎችን ፈተነህ፣ ፈተናዎችንም እንድታልፍ አደረግነህ። በሁሉም ፈተናዎች የኛ እገዛ ነበረ። ወፈተናከ ፉቱና በሚል ነው አላህ ያለፈው። አልቀሰሰልንም፣ አልተረከልንም። ግን ሙሳ ያውቃል። እኛም ራሳችን የምናውቃቸው ብዙ ቂሳዎችን አላህ ተርኮልናል። በሁሉም ቦታ ላይ አላህ እገዛ እንዳለ ነግሮናል። ወፈተናከ ፉቱና ፈለቢثተ ሲኒነ ፊ አህሊ መድየነ ሱመ ጂእተ ዐላ ቀደር ያ ሙሳ። ከዛ በመድየን መንደር ላይ በዛ ቤተሰብ ውስጥ በዛ ህዝብ ውስጥ ቆየ። ከ8 እስከ 10 ዓመት ቆይቷል። ምክንያቱም ወደ መድየን በሚሄድበት ጊዜ ወንዝ ዳር ሰዎች ከብቶቻቸውን ሲያጠጡ አየ፣ ተመለከተ። እሱ እግሬ አውጭኝ ብሎ ወጥተዋል። ግን ሁለት ሴቶች ዳር ቆሞ ከብቶቻቸውን የማያጠጡ መሆኑን ተመለከተ። ለምንድን ነው እናንተ ማ ኸጥቡኩማ፣ ምንድን ነው የእናንተ ጉዳይ፣ ለምንድን ነው የማታጠጡት ብሎ ሲጠይቃቸው ሁሉም አጠጥቶ እስኪሄድ ድረስ እኛ ማጠጣት አንችልም፣ እኛ ሴቶች ነን፣ ጉልበት የለንም፣ ተራችን በኃይል የመጣው ነው የሚወስደው፣ እኛ ሁሉም ከጨረሰ በኋላ ነው መጨረሻ አጠጥተን የምንሄደው ብሎ ያሉት ጊዜ እሱ ጉልበት አለው ኃይለኛ ነው፣ አጠጣላቸው። በጊዜ ገቡ። አባታቸው ገረማቸው። ሁሌ ማታ ነው የምትመጡት፣ መጨረሻ ነው የምትመጡት፣ ዛሬ ምን መጣና በጊዜ መጣችሁ? ኧረ አንድ የተባረከ ሰው ነው ከብቶቻችን ያጠጣልን፣ ሂዱና አምጡት አለ። አንደኛዋ መጣች። ኢነ አቢ የድዑከ ሊየጅዚየከ አጅረ ማ ሰቀይተ ለና፣ አባቴ ይጠራሃል ስላጠጣህን ጉዳይ ስላጠጣህልን ሊመነዳህም ይፈልጋል፣ ና ተከተለኝ። ከኋላ የሆነች እየመራችው ወደ አባቷ ወሰደችው። እዛም ሲደርስ ቂሳውን ተናገረ ሙሳ ዓለይሂ ሰላም። ቃለ ላ ተኸፍ ነጀውተ ሚነል ቀውሚ ዛሊሚን፣ አትፍራ እንግዲያውስ ከበዳዮች ነጃ ወጥተሃል፣ አሁን ነፃ ክልል ውስጥ ነው ያለኸው። አንዷ ሴት ልጅ ተናገረች፣ እንግዲያውስ ቅጠረው ይህንን ሰው፣ እኛ ለፍተናል፣ አሁን ወንድየው አለ፣ ቅጠረው፣ እሱ ከብቶቻችን ይጠብቅልን አለች። ሽማግሌው ደግሞ ብልጥ ነበሩ። መቅጠር እና ደግሞ መዳር፣ ልጃቸውንም በአጋጣሚ በዚህ አጋጣሚ መዳር ፈለጉ። ደግ ሰው መሆኑን አዩ። ስለዚህ አንተ ልታገለግለኝ፣ የአገልግሎትህ ደግሞ ምንዳህ ልጄን ልሰጥህ፣ የምታገለግለኝ ለ8 10 ብትሞላ ደግሞ ጥሩ፣ አላስገድድህም ሙላልኝ ብዬ፣ ግን በ8 ግዴታ ነው፣ 10 ብትሞላልኝ ደግሞ እወዳለሁ ብሎ ይላል ይህ ሽማግሌ። እስማማለሁ፣ በ8ቱ ተስማምቻለሁ፣ በ10ሩ ላይ አታስገድደኝም፣ አላስገድድህም። ዑለማዎች እንደሚሉት ሙሳ ደግ ነው፣ 10ሩን ሞልቶ ነው የተመለሰው። ልጅ አፍርቷል፣ ቤተሰብ አፍርቷል። ከ10 ዓመት በኋላ ታዲያ ቤተሰብ ይናፍቃል። እናት አለችው፣ ወንድም አለው፣ እህት አለችው፣ ቤተሰብ አለው ግብጽ ላይ። ስለዚህ አላህ የሚፈልገውን ነገር ማድረግ ስለሚችል ይህንን ውዴታ በልቡ ላይ አደረገ፣ ተመልሶ ወደ ግብጽ እንዲመጣ። ثم جئت على قدر يا موسى፣ አሁን እዚህ ቦታ ላይ የተገኘኸው በአጋጣሚ እንዳው ወደ ቤቴ ልሂድ ብለህ በመተህ ምና አይደለም። አላ ቀደር፣ እኔ ባስቀመጥኩት ፕላን መሰረት ነው እዚህ መጥተህ የቆምከው አለው አላህ Subhanahu Wa Ta'ala። እያንዳንዱ እንቅስቃሴ የነቢዩላህ ሙሳ ዓለይሂ ሰላም በአላህ ቀደር ነበረ። ሁላችንም ታዲያ በተባልከው እኔ ባስቀመጥኩት ቀነ ቀጠሮ ነው የተገኘኸው እዚህ ቦታ ላይ። ወስጠናዕቱከ ሊነፍሲ አለው አላህ Subhanahu Wa Ta'ala። እነዚህን ሁላ ጸጋ አንተ ላይ አድርጌ አንተን በዚህ አይነት ሁኔታ የተንከባከብኩህ ለራሴ ስለመረጥኩህ ነው። መልእክቴን ለፍርዖን እንድታደርስልኝ ነው። መልእክተኛ ላደርግህ ነው። ለበኒ እስራኤል መልእክተኛ እንድትሆንላቸው ነው። የኔ መልእክተኛ እንድትሆን ለራሴ ነው አንተን ያዘጋጀው። አንዳንድ ሰው የሆነ ጉዳይ ሲኖረው ለዛ ጉዳይ የሚያመቸውን የሚሆንለትን ነገር ነው የሚያበጃጀው። 1000 ኪሎ ሜትር መጓዝ የፈለገ ሰው ደካማ መኪና ይዞ አይሄድም። የሚይዘውን መኪና አዲስ መኪና፣ ጎማው ትክክል ነው ወይ ያስተካክላል፣ ዘይቱን ይቀይራል፣ ሁሉ ነገሩን check ያደርግና አዲስ መሆኗን everything፣ ከዛ በኋላ ደግሞ ስኮርት ምናምን መጠንቀቅ ያለበት ሁሏንም ነገር አድርጎ ያነሳል። ለጉዞ አዘጋጅቷታል ይችን መኪና። ሙሳን ዓለይሂ ሰላም ከውልደቱ እስከ እድገቱ በዚህ አይነት ሁኔታ ለዛ መልእክት እንዲበቃ ሆኖ ነው የሰራው፣ ያመቻቸው፣ ያሳደገው አላህ Subhanahu Wa Ta'ala። ወስጠናዕቱከ ሊነፍሲ፣ ለራሴ ጉዳይ ነው አንተን ተንከባክቤ ያሳደግኩ። ኢዝሀብ፣ አሁን ያ ወቅት ደርሷል፣ ኃላፊነትህን የምትወጣበት፣ እኔ አንተን የተንከባከብኩት ላሳደግኩህ ለዋልኩልህ ውለታ ምክንያት ለሆነው ጉዳይ ደርሰሃል። መልእክተኛነት ኢዝሀብ ሂድ አለው አላህ Subhanahu Wa Ta'ala። አንተ ወአኹከ፣ አንተና ወንድምህ ሃሩን ዓለይሂ ሰላም ከኔ ጋር መልእክተኛ አድርግልኝ ብሏልና፣ ቢአያቲ ወላ ተንያ ፊ ዚክሪ፣ የኔን ተአምር ይዛችሁ ሂዱ ወደ ፍርዖን ማለት ነው።
ወላ ተንያ ፊ ዚክሪ፣ እኔን በማስታወስ ላይ አትሰልቹ፣ አትዘንጉ። ሁል ጊዜ ማስታወስ አላህን። ገና ሙሳ ዓለይሂ ሰላም ወንድማቸውን መልእክተኛ አድርግልኝ ሲል ከይ ንሰቢሐከ ከሲራ ወነዝኩረከ ከሲራ፣ ብዙ እንድናስታውስህ ብዙ አንተን ሱብሓነላህ ብለን እንድናጠራህ ይጠቅመኛልና በጋራ አላህን ማስታወስ አንዱ ምክንያት ሙሳ ዓለይሂ ሰላም የጠቀሰው። ስለዚህ ወላ ተንያ ፊ ዚክሪ አላቸው። ትልቅ ኃላፊነት ይዛችሁ ነው እየሄዳችሁ ያላችሁት፣ ግን በዚክር ዚክር በማድረግ ወደኋላ እንዳትሉ። ከዚህም የምንረዳው ዚክር አላህን አብዝቶ ማስታወስ ጉዳዮችን ያገራል። ምንም ከባድ የሆነ ነገር ዚክር ስናበዛ አላህ ያገራልናል። ወደ ፍርዖን አነ ረቡኩሙል አዕላ ያለን ሰው የተላኩት መልእክተኛ በዚክር ነው አደራ የተባሉት። ኢዝሀባ ኢላ ፊርዓውነ ኢነሁ ጠጋ፣ ሂዱ ወደ ፍርዖን፣ ፍርዖን በእርግጥ ልክን አልፏል፣ ድንበርን አልፏል፣ እኔ ጌታ ነኝ ብሏል፣ ሕፃናቶችን ገለዋል፣ በኒ እስራኤሎችን ባሪያ አድርጓል፣ ሰዎች እሱን እንዲገዙ አድርጓል፣ ድንበር ተሻግሯል። ሂዱ ወደሱ። ቃለ ረበና ኢነና ነኻፉ አን የፍሩጠ ዐለይና አው አን የጥጋ። ታዲያ አሉ ሙሳም ዓለይሂ ሰላም ሃሩንም ጌታችን ሆይ እንፈራለን። ማን ነው? ፍርዖንን። ፍርዖን አምባገነን ነው፣ ጨካኝ ነው፣ ህገ መንግስት የለው፣ የፈለገውን ነገር ብቻውን ነው የሚወስነው። እንፈራለን። ላ ተኻፍ ቃለ ረበና ኢነና ነኻፉ አን የፍሩጠ ዐለይና፣ እኛ ላይ ችግር እንዳያደርስ፣ አው አን የጥጋ፣ ወይ ደግሞ ድንበር እንዳይሻገርና እንዳይኩራራ። ቃለ ላ ተኻፋ፣ አላህ ዋስትና ሰጣቸው፣ አትፍሩ አላቸው። ኢነኒ ማዓኩማ፣ እኔ ከእናንተ ጋር ነኝ፣ ከእናንተ ጋር ነኝ። ማዕየቱላህ አላህ ከፍጥረቱ ጋር ያለው ማዕያ ሁለት ነው። ማዕያ ዓማ ወማዕያ ኻሳ ይላሉ ዑለማዎች። በአጠቃላይ ከማንም ፍጥረቱ ጋር ነው ያለው አላህ ስብሓነሁ ወተዓላ። ካፊሩ የካደው አላህ ስብሓነሁ ወተዓላ ከሱ ጋር ነው። ይለግሰዋል፣ ጤና ይሰጠዋል፣ ንብረት ይሰጠዋል፣ እድሜ ይሰጠዋል፣ የማይቆጠር ጸጋ በሱ ላይ ያወርዳል። ከሱ ጋር ነው፣ ከምእመንም ጋር ነው አላህ ስብሓነሁ ወተዓላ። ወማዕያ ኻሳ ደግሞ የተለየች ደግሞ ከሱ ጋር ነኝ የሚልበት አለው ደግሞ አላህ ስብሓነሁ ወተዓላ። ይሄ ኢነኒ ማዕኩማ ያለው ኻስ ነች። በተለየ ሁኔታ አላህን ለሚፈሩ አላህ የሚያደርገው መጓደን ነው ማዕያ። ኢነኒ ማዕኩማ፣ እኔ ከእናንተ ጋር ነኝ፣ እረዳችኋለሁ፣ አግዛችኋለሁ፣ የኔ እገዛ ከእናንተ ጋር ነው። በተለየ ሁኔታ አስማዑ ለሚለው ነገር እሰማለሁ። ስለዚህ በንግግሩ አይተናኮላችሁም፣ የተተናኮላችሁም ከሆነ አይጎዳችሁም። ወአራ ደሞም አያለሁ፣ እመለከታለሁ። አስማዑ እሰማለሁ፣ ወአራ ለሚያደርገው ለተግባሩም ደግሞ እመለከት ነኝ፣ ለተግባሩም እመለከታለሁ። ምንም ነገር አያደርጋችሁም። ስለዚህ ኢነኒ ማዕኩማ አስማዑ ወአራ ብሎ ማለት በቃሉም በተግባሩም እሰማለሁ፣ የሚያደርገውንም አያለው፣ ምንም አያደርጋችሁም፣ እኔ ከእናንተ ጋር ነኝና። ከዚህ በላይ ዋስትና የለም። አስማዑ ወአራ فأتياه فقولا إنا رسولا ربك فأرسل معنا بني إسرائيل። አሁን መልእክቱ ምን እንደሚሉ ደግሞ ይነግራቸዋል። فأتياه ሂዱ ወደሱ፣ فقولا በሉ ደግሞ إنا رسولا ربك ያንተ ጌታ መልእክተኛ ነን በሉ። ፍርዖን ያንተ ጌታ፣ እቺን ቃል አይወዳትም። ከአንተ ጌታ የተላክን መልእክተኞች ነን። فأرسل معنا بني إسرائيل ከኛ ጋር የእስራኤል ልጆችን ላካቸው፣ ይዘናቸው ልንወጣ ነው ወደ ፍልስጤም። ወላ ቱዓዚብሁም አታሰቃያቸው። ቀድ ጂእናከ ቢአያትን ሚን ረቢክ መልእክተኛ ለመሆናችን ደግሞ ከጌታህ ተአምር ይዘን መጥተናል። ወሰላሙ ዐላ መን ኢተበዐ አልሁዳ ደሞም አላህ ስብሓነሁ ወተዓላ ግድ አድርገዋል፣ ጽፏል። ሰላም መንገድን ትክክለኛን መንገድ ለተከተለ ሰው አድርጓል። ይሄ የአላህ ህግ ነው። አንተም ያንን መንገድ የተከተልክ እንደሆነ ሁደላህ የአላህን ስብሓነሁ ወተዓላ መንገድ የተከተልክ እንደሆነ ሰላም ታገኛለህ፣ ሰላም ባንተ ላይ ይሆናል ብለው ይሄንን ነገሩት። ቃለ ፈመን ረቡኩማ ያ ሙሳ። ታዳ ይላል ሙሳ ዓለይሂ ሰላም አሁን አጣብቅኝ ውስጥ ገብተዋል። አካባቢው ከሱ ጋር ሰዎች አሉ። እነዚህ ሰዎች አና ረቡኩሙል አዕላ ያላቸው ናቸው። እኔ የበላይ ጌታችሁ ነን ብሏቸው እነሱም ለኑሮም ይሁን ለሌላ እሺ ጌታችን ነህ ብሎ የተቀበሉ እሱን የሚገዙ ሰዎች ናቸው። ሊያጣላቸው ከነዚህ ከአካባቢው ካለው ሰው ጋር ቃለ መን ረቡኩማ ያ ሙሳ፣ ማን ነው ጌታችሁ ብሎ ሙሳንና ፍርዖን ሃሩንን ይጠይቃቸዋል። እዩ እንግዲህ እነሱ የሚጠሩት ጌታ ሌላ ነው፣ እናንተ የምትጠሩት ሌላ ጌታ ነው ብሎ ሊላቸው። ታዲያ ሙሳ ዓለይሂ ሰላም ብልጥ ነበሩ። ብልጠታቸውንም የሰጣቸው አላህ፣ በአፋቸው የሚናገሩትንም በልባቸው ላይ የሚጥልላቸው አላህ ነው ጌታችን አላለም ሙሳ ዓለይሂ ሰላም። ቃለ ረቡና አለዚ አዕጣ ኩለ ሸይእን ኸልቀሁ ሱመ ሀዳ። ጌታችንማ ሁሉንም ፍጥረት የሚገባውን ተገቢውን የሆነን ፍጥረት ተክለ ሰውነት የሰጠ ለዛ ለተፈጠረለት ዓላማም ደግሞ የመራ ጌታ ነው። ሰውን በዚህ አይነት ተክለ ሰውነት የሰጠ ሰው ደግሞ ለተፈጠረለት ዓላማ የመራ አህያን ባላት ቁመና የፈጠረ እሷም ለሚጠቅማት ጉዳይ የመራ ንብን ባለችበት ሁኔታ የፈጠረ ለተፈጠረለችለት ዓላማ የመራት እባብን በዛ አይነት ሁኔታ የፈጠረ ለዛ ለተፈጠረችለት ዓላማ የመራ የሚጠቅማትን የሚጎዳትን ያሳወቀ ሁሉንም ፍጥረት በዛ አይነት እሱ ባስቀመጠው ሁኔታ ላይ ፈጥሮ ለሚጠቅመው ነገር የመራ ጌታ ነው። አንተንም አሁን ባለህ ተክለ ሰውነት ላይ የፈጠረ የሚጠቅምህንም ያሳወቀ ጌታ እሱን ነው የምንገዛው ማለት ነው። አንተ ግን ጌታ ነኝ የምትል ሰውዬ እንኳን ሌላ ልትፈጥር ራስህን እንኳን ባለህ ተክለ ሰውነት ላይ አልፈጠርክም ብሎ ነው የነገረው። ሙሓጃ ብሎ መከራከር በጥሩ መንገድ ብሎ ማለት ይሄ ነው። ኢዛ አርሰልተ ፈአርሲል ሐኪመን ወላ ቱሲህ ይላሉ አረቦች። መልእክተኛ መላክ ከፈለክ ጥበበኛን ላክ። ከዛ በኋላ እንዲህ በል እንዲህ በል አትበለው። ጥበበኛ ነው already ያውቃል ምን እንደሚል።
እንደዚህ አይነት መልእክተኛ ነው የላከው ወደ ፍርዖን። አሁን መሸነፉን ሲያውቅ ፍርዖን ሰዎች በተፈጥሯቸው የአባቶቻቸው ጉዳይ ሲነካባቸው ዘራፍ ነው የሚሉት አባቶቻቸው። ይሄ በእናንተም ውስጥ አለ፣ በሁሉም ሰዎች ውስጥ አለ። ስለዚህ ይሄ ሰው ሙሳ ዓለይሂ ሰላምና ሃሩን በእርግጠኝነት እነዚህ አካባቢ ሰዎቹ ካሉት ሰዎች ውጪ የሆነ ጌታ እንደሚያመልኩ ያውቃል። አባቶቻቸው ደግሞ አካባቢው ላይ ያሉ ሰዎች አባቶቻቸው ያንን እንደማያመልኩ ያውቃል። ስለዚህ ቃለ ፈማ ባሉል ቁሩን ልኡላ፣ ቀደም ብሎ ያለፉ አባቶቻችንስ አሁን አንተ የምትለውን አልተገዙም። እጣ ፋንታቸው ምን ይሁን? ጀሃነም ነው የሚገቡት ማለት ነው? የጀሃነም ሰዎች ናቸው? አዎ ጀሃነም ነው፣ አላመኑም፣ አላህን አልተገዙም ብሎ ካለ እነዚህ ሰዎች ኡ ሊሉ ነው። በደካማ ጎናቸው ሊመጣ ነው። አብዮተኛ ነው ሰውየው፣ ነውጠኛ ነው፣ ያውቃል። እንደ ዘመኑ አክቲቪስቶች በየት በኩል ሰዎችን ማግኘት እንደሚችሉ ያውቃሉ። ስስ የሰውን ደካማ ጎን ያውቃሉ። የዘመኑ አክቲቪስት በሉት ፍርዖን ረብሻ ነውጠኛ ነው። እንዴት አድርጎ አብዮት እንደሚያደርግ ያውቃል። ስለዚህ እነዚህ አካባቢ ያሉትን ሰዎች አባቶቻችሁ ጀሃነም ነው የሚገቡት ብሎ እንዲልና ይኸውና ብሎ ሊላቸው ሊያጋጭ፣ ግን መልእክተኛው ብልጥ ነው። መልእክተኛው ሙሳ ዓለይሂ ሰላም ብልጥ ነው። እዛ ውስጥ አልገባም። ቃለ ፈማ ባሉ ልቁሩን ልኡላ፣ ያለፉ ህዝቦችን እንዴት ነው ጣፋንታቸው ሲላቸው ቃለ ዕልሙሃ ዒንደ ረቢ፣ የነዛ ሰዎች እውቀት ጌታዬ ዘንዳ ነው። ተጽፎ ተከትቦ ሁሉም ነገር ያለ ነው፣ ተጽፏል። የሰሩት ነገር፣ ያጠፉት ነገር፣ ያለሙት ነገር ሁሉም ተጽፎ አላህ ዘንዳ በጽሁፍ ተቀምጧል። ዒንደ ረቢ ላ የድሉ ረቢ ወላ የንሳ። እኔ በዛ ጉዳይ ላይ እውቀት የለኝም፣ አላህ ግን እውቀት አለው። በዛ ጉዳይ ላይ ተጽፎ ተቀምጧል። አላህ ስብሓንሁ ወተዓላ በስራው ምንም መስመር የሚስትም አይደለም፣ የሚረሳም ጌታ አይደለም። የእነሱን ጉዳይ እሱ ያውቃል። ወደ አላህ መለሰው። ሐቂቃ መሆን ያለበት ይሄ ነው። ሐቂቃ መሆንም ያለበት ይሄ ነው። ስላለፉት ሰዎች እንደዚህ ነው እንደዚህ ነው ብሎ ሰዎችን በአለፈው ጉዳይ ላይ መጨቃጨቅና አሁን ህይወትን የአሁኗን መልእክትህን ሊያሰናክልብህ የሚችል ነገር ጎዳ ከሆነ ያንን ነገር መተው ነው፣ ማለፍ። አለዚ ጀዐለ ለኩም الأرض مهدا وسلك لكم فيها سبلا وأنزل من السماء ماء فأخرجنا به أزواجا من نبات شتى። ይሄ ጌታ አላህ ስብሓነሁ ወተዓላ እኛ የምንገዛው ከእናንተ በፊት የነበሩ አባቶቻችሁን ስራዎቻችሁን የመዘገበው ጌታ፣ የሚያውቀው ጌታ፣ የማይሳሳተው የማይረሳው ጌታ መሬትን የዘረጋላችሁ ጌታ ነው። የምትረግጧትን ፍርዖን አይደለም እያለ ነው። ፍርዖን አይደለም ይሄ ነው ጌታችን እያለው ነው። ደግሞ ያውቃል ፍርዖን፣ ሁሉም ያውቃሉ ፍርዖን መሬትን እንዳልዘረጋ። ወሰለከ ለኩም ፊሃ ሱቡላ፣ እንደዚሁም ደግሞ በመሬት ላይ በምድር ላይ መንገድን ያበጀላችሁ ልትንቀሳቀሱ ከቦታ ቦታ ባላችሁበት ተራራ እስከ ሰማይ አድርጎ ሊቆልፋችሁ ይችላል አላህ። ግን አላህ መንገድን አበጀ። ወአንዘለ ሚነ ሰማኢ ማአ፣ ከሰማይም ውሃ ወረደ። ፍርዖንን እዚህ እየከተከተው ነው ሙሳ ዓለይሂ ሰላም። ከሰማይም ውሃ ያወረደ። አንድ ቀን ፍርዖን ውሃ ከሰማይ አላወረደም ያውቃሉ። ውስጡን አበገነው። ፈአኽረጅና ቢሂ አዝዋጀን ሚን ነባቲን ሸታ። ታዲያ አላህ ስብሓነሁ ወተዓላ በዛ ከሰማይ ባወረድነው ውሃ ከምድር ምን ያደረግነው አለ? ከተለያየ አይነት የሚበቅሉ ከዛፍም ከፍራፍሬም ከተለያየ ከሚበቅል ሳርም አበቀልንበት። ሸታ የተለያየ አይነት። ታዲያ አለ አላህ ስብሓነሁ ወተዓላ ኩሉ ወርዓው አንዓመኩም፣ ብሉ ከዚህ ካበቀል ነው። ወርዓው አንዓመኩም ከብቶቻችሁንም ደግሞ ከዚህ ምን አድርጉ? አስግጡ። ኢነ ፊ ዛሊከ ለአያትን ሊኡሉኒሃ፣ በዚህ ውስጥ ብዙ ምልክቶች ብዙ ተአምራቶች አሉ። ለማን? ለልቦና ባለቤቶች፣ ለዓቅል ባለቤቶች፣ ለሚያስተነትኑ፣ ለሚያስቡ፣ ለሁሉም አይደለም። ሚንሃ ኸለቅናኩም፣ ከዚህ ከምድር ነው የፈጠርናችሁ። ልክ ከሰማይ ውሃ አውርደን አብቅለን እንዳሳየናችሁ ህይወት እንደዘራ ነው፣ እናንተም እንደዚሁ ከዚህ ምድር ነው የተሰራችሁት። አባታችሁ አደም ከጭቃ ጠፍጥፌ ነው የሰራሁት። ወፊሃ ኑዒዱኩም፣ ደሞም ስትሞቱ ወደዚሁ ምድር ነው መመለሳችሁ። ልክ ፍሬ እናንተ መሬት ላይ ዘርታችሁ በዝናብ እንደማበቅለው እናንተም ስትሞቱ ወደዚሁ ምድር ነው መመለሳችሁ። ወሚንሃ ኑኽሪጁኩም ታረተን ኡኽራ፣ የቂያማም ቀን ደግሞ እንደዚሁ ከዚሁ መልሼ ቀሰቅሳችኋለሁ። ነቢዩ ዓለይሂ ሰላቱ ወሰላም አሉ፣ ሁሉም የሰው ልጅ አካል አፈር ትበለዋለች ነቢያቶች ሲቀሩ፣ የነቢያቶችን አካል አፈር እርም አድርጎባቸዋል። ሌሎችም አላህ እንዳይበሉ ብሎ የሚጠብቃቸው የአላህ ባሮች አሉ። ይሄ ከራማ ነው፣ አላህ የሚያከብራቸው። ነገር ግን በአብዛኛው የሰው ልጅ አፈር ይበላዋል። ግን አንድ አጅቡ ዘነብ የሚባል ከሰውነታችን ውስጥ ከዚህ ከጀርባችን በታችኛው በኩል የምትገኝ ትንሽ አጥንት አለች። ከሷ በስተቀር ሁሉም ይጠፋል አሉ። ይጠፋል። ቅያማ ሊደርስ ሲል ታዲያ አላህ ስብሓነሁ ወተዓላ ምድርን ከደለደለ በኋላ ዝናብ ያዘንባል። ይሄ የሚዘንበው ዝናብ አሁን የውሃን እህልን የሚያበቅለው አይነት ዝናብ አይደለም፣ የተለየ ነው። የሰው ልጅ ዘረ እንትን የሚመስል የሰው የወንድ ልጅ የፍሬ ዘር የሚመስል ነው ከላይ የሚዘንበው። ሰዎች ከምድር ይቀሰቀሳሉ። የዛኔ ሚንሃ ኸለቅናኩም ሲጀመር ከምድር ተፈጠራችሁ፣ ወፊሃ ኑዒዱኩም ወደ አፈር እንመልሳችኋለን፣ ወሚንሃ ኑኽሪጁኩም ታረተን ኡኽራ ለሁለተኛ ጊዜ ደግሞ መጀመሪያ ከዚህ አውጥተናችኋል፣ ለሁለተኛ ጊዜ ደግሞ እናንተም ከምድር ትወጣላችሁ። አላህ ስብሓነሁ ወተዓላ በሞታችንም ጊዜ ሰላም ከሚያገኙት በሚቀሰቀሱትም ጊዜ ሰላም ከሚያገኙት ያድርገን። የሰማነውን በልቦናችን አውለን በተግባር መንፈጽም ያድርገን። ወጀዛኩሙላሁ ኸይራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።